ከመጡ ወዲህ ሰላም ነው ያገኘ ነው። በፊት ከሰላም ሰራዊት ሳይመሰረት በፊት በጣም ኃይለኛ ወጣቶች እየመጡ እየረበሹ ነበሩና ሰላም ሰራዊት ከጀመረ ወዲህ አሁን ሰላም አግኝተናል። ሱቁን አምሽተን የመስራት እድሉ ገጥሞን እየነገደን ያለ ነው።
ሰፈሬም ሩቅ ስለነበረ በጊዜ ነው እየዘጋን የምንሄደው። ጠዋትም ስንመጣ ጠዋት ሌሊት ተነስተን መምጣት አንችልም። ያ ትንሽ ችግር ፈጥሮብን ነበረ። ያው እንቅስቃሴው ላይ ሰውም ራሱ ተጠቃሚውም በጊዜ ስለሚገባ እኛም አንዳንድ ጊዜ ከ2 ሰዓት በፊትም ዘግተን የምንሄድበት ጊዜ ነበረ። Actually አሁን ግን በጣም ለውጥ አለው። እስከ 3:30 4 ሰዓት ድረስ፣ እዛውም ሩቅ ስለሆነ ሰፈሬ እስከ 4 ሰዓት ድረስ ተጠቃሚው እስካለ ድረስ መስራት እንችላለን። ሁሉ ነገር እንደምታዩት ነው። በጣም ሰላም ነው። አካባቢውም ጥበቃውም በጣም ጥሩ።
ሰላም ሰራዊቶች ሊመሰገኑ ይገባል። ማለት እኛም ገብተን እንድንወጣ አካባቢያችንን እየጠበቁ ነው ያሉትና ሊመሰገኑ ይገባል። ማለት ሰላም ሰራዊት መኖሩ በእነሱም አይተን እኛም እንደ ወጣት ከነሱ ጋር ጎን ሆነን መስራት እንዳለብኝ እኔ እንደ ራሴ እንደ ወጣት አስባለሁ። ምንድነው ብርዱን ፀሐዩን ተፈራርቀው አካባቢያችንን ዝናቡንም እንትኑንም ሳይሉ ነው እየጠበቁ ነው ያለው። እኛ በምንተኛበት ሰዓት ላይ እነሱ አካባቢያችንን እየጠበቁ ነው ያሉትና በጣም ሊመሰገኑ ይገባል።
አሁን በፊት በአካባቢያችን አንዳንድ የሰላም ወይም ደግሞ አምሽቶ እንደ ልብ ያለመግባት ስጋቶች፣ የተለያዩ ንጥቂያዎች፣ ይሄ ሞባይል ምናምን ንጥቂያዎች አንዳንድ ጊዜ ይታዩ ነበረ። አሁን ግን በፍጹም ፍጹም የሆነ ሰላማዊ ሆኖ ይሄ አግኝተናል።
የተለያዩ የቅሚያዎች፣ ሰዎችን በአንገ ማድረግ እንደዚህ አይነት ነገሮች ነበሩ። የተለያየ አሁን እሱ ነገሮች ጠፍተዋል ማለት ነው። ምክንያቱም ይሄ ምንድነው ህዝቡን ሰላምና ጸጥታ በቁርጠኝነት ስለሰራ ነው። ህዝቡን የሰላም ባለቤት ስላደረግን ነው። እንደ ሀገርም ስታየው የመንግስታችን ሰላም ወዳጅ ነው። በሰላም ነው፣ በፍቅር ነው፣ በትዕግስት ነው፣ እንደ አባትነት እንደ እናትነት ነው እየተመካከርን ያለ ነው። አሁን ባለው ነገሮች ላይ
በጨርቆስ ክፍለ ከተማ ያው የሰላም ሰራዊቱ ትልቅ አስተዋጽኦ አለ እንደ ጸጥታው ማለት ነው። ምክንያቱም ከፖሊስ ጋር በተቀናጀ ሁኔታ ከፌዴራል ፖሊሶች ጋር በተቀናጀ ሁኔታ ነው የሚሰሩት። ስለዚህ ወንጀለኛ በጣም በቃ የሆነ እንዴት የወረደበት ጊዜ ነው፣ ደስ የሚል ነው። በቁጥር የሆነ ያህል ያው ወንጀለኛ ሙሉ ጠፋ አይባልም። የሆነ ነገሮች ዝም ብሎ ተራ ነገሮች ይኖራሉ። ግን ይሄ ትላልቅ ወንጀሎች ምናምን አሁን የሰከነበትና የተሻለ ነገር ያለበት ጊዜ ነው።
ሰላም የራስ ነው። ምክንያቱም ሰላምን ግዛት እንጂ አትሽጣት የሚል የመጽሐፍ ቅዱስ ቃል አለ። ስለዚህ ሰላምን የምንሸጠው ሳይሆን ንብረታችን፣ አካላችን የራሳችን አድርገን የምንጠብቀው ጉዳይ ነው። ከዚህ አንጻር የማህበረሰባችንን ከሰላም ሰራዊቶች ደግሞ ከሰላምና ጸጥታ ጋር ያለውን ተጋቦት ስንመለከት እጅግ በጣም የሚደንቅ ነው።
ካንዳ አሁን ባለበት ፊት።